ለህዳሴ ግድብ ከ23.8 ቢሊዮን ብር በላይ ከህዝቡ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ዛሬ ማክሰኞ በሰጠው መግለጫ በ8100 አጭር የጽሑፍ መልእክት 800 ሚሊዮን ብር መሰብሰብ መቻሉንም ገልጸዋል። ግድቡ ለምርቃት መቃረቡን ተከትሎ ኢትዮ ቴሌኮምና ጽሕፈት ቤቱ በጋራ በመሆን ኢትዮጵያውያን ስለ ህዳሴ ስሜታቸውን የሚያጋሩበት የአጭር የጽሑፍ መልእክት መላኪያ በዛሬው ዕለትም ይፋ አድርገዋል። የአጭር መልእክት ማስተላለፊያው 8120 ሲሆን ህዝቡ 8120 ላይ አንድ ቁጥርን ሲልክ የ5 ብር ድጋፍ ያደርጋል። የሁለት ቁጥርን ሲልክ 10 ብር ድጋፍ የሚያደርግ መሆኑ ሲገለጽ፣ አራት ቁጥር የሚልክ ሰው 100 ብር፣ የራሱን መልእክት የሚልክ ሰው ደግሞ 20 ብር ድጋፍ እንደሚያደርግም ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን በመጪው ቅዳሜ ጳጉሜ 1 ቀን 2017 ዓ.ም በካናዳ ቶሮንቶ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የሚያሰባስብበት መድረክ እንደሚያካሂድ ገልጿል። ከዚህ በፊት ጥሪ የደረሳቸው ማህበራትና ተቋማትም በድጋሚ የሚደረግ የማረጋገጫ ጥሪ ሳይጠብቁ በተደረገላቸው ጥሪ መሰረት በዕለቱ እንዲገኙ ኮሚሽኑ አሳስበዋል። ኮሚሽኑ በአካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳቸውን እያደራጁ እንዲጠብቁት ጥሪ ያቀረበ ሲሆን በሚካሄደው የምክክር መድረክ ላይ እንዲሳተፉም ጋብዟል። ከሀገር ውጭ ወጥተው መታከም ለማይችሉ ታማሚዎችና ቤተሰብ አገልግሎት የሚሰጥ የስትሮክ ሕክምና ማዕከል ሊገነባ መሆኑ ተነገረ። የኢትዮጵያ ስትሮክ ፋውንዴሽን በመዲናዋ የተሟላ የስትሮክ ሕክምና ማዕከል ለመገንባት ባቀረበው ጥያቄ መሰረት የአዲስ አበባ ከተማ አስተዳደር የመሬት አቅርቦትና ሌሎች ድጋፎችን እንደሚያደርግም አስታውቋል። ማዕከሉ ተገንብቶ ስራ ሲጀምር ከሀገር ውጭ ወጥተው መታከም ለማይችሉ ታማሚዎችና ቤተሰብ እፎይታ የሚሰጥ መሆኑም ተነግሯል። ሕክምናው በአፍሪካ አህጉር ደረጃ ውስን በሆኑ ሀገራት ብቻ የሚሰጥ መሆኑን የጠቆሙት የአስተዳደሩ ከንቲባ አዳነች አቤቤ በውጭ ምንዛሬ ግኝት አስተዋጽኦም ያደርጋል ሲሉ ተናግረዋል። የጋናው ፕሬዝዳንት ጆን ማሃማ የሀገሪቱን የፍትህ ጽሕፈት ቤት ኃላፊ የነበሩትን ገርትሩድ ቶኮርኖ ከስልጣን አባረሩ። ከወራት በፊት ኃላፊዋ ተደጋጋሚ ተቃውሞ የቀረበባቸው መሆኑን ተከትሎ ምርመራ እንዲከፈትባቸውም ታዟል። ትዕዛዙን ተከትሎም ኃላፊዋ ከኃላፊነታቸው ተነስተው በእግድ እንዲቆዩ መታዘዙም ይታወሳል። ከ4 ወራት ምርመራ በኋላ ጉዳያቸውን እንዲያጣራ የተሰየመው አምስት አባላት ያሉት ኮሚቴ የስነ ምግባር ጉድለት አግኝቼባቸዋለሁ ማለታቸውን ተከትሎ በሀገሪቱ ፕሬዝዳንት መባረራቸውን ቢቢሲ ዘግቧል። ኮሚቴው 100 ገጽ ያሉትን ማስረጃዎች መመርመሩንና የምስክሮችን ድምፅ መስማቱንም ተገልጿል። ይሁንና ኃላፊዋ ውሳኔውን የማይቀበሉት መሆንና ፖለቲካዊ ፍላጎት የተጫኑ ነው ሲሉም ተናግረዋል። ህንድ በአሜሪካ ሸቀጦች ላይ የጣለችውን ታሪፍ ወደ ዜሮ ለማውረድ እቅድ ማቅረቧን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተናገሩ። ፕሬዝዳንቱ ከሩሲያ ነዳጅ ገዝታለች ሲሉ በከሰሷት ህንድ ላይ በቅርቡ የ50% ታሪፍ መጣላቸው ይታወሳል። ሀገራቸው ከህንድ ጋር ያላት ግንኙነት ወደ አንድ ጎን ያጋደለ ነው ሲሉ ትችት ያቀረቡት ፕሬዝዳንቱ ኒው ዴሊ በአሜሪካ ሸቀጦች ላይ የጣለችውን ታሪፍ ወደ ዜሮ ለማውረድ ሀሳብ ማቅረቧን ገልጸዋል። ትራምፕ እኛ ከህንድ ጋር ያለን የንግድ ስራ በጣም ትንሽ ነው ያሉ ሲሆን እነሱ ግን ከኛ ጋር እጅግ በጣም ብዙ ንግድ ይሰራሉም ብለዋል። አሁን ታሪፋቸውን ወደ ዜሮ ለመቀነስ ሀሳብ አቅርበዋል፣ ግን ጊዜው እያለቀ ነው ሲሉም አክለዋል። ይህን ማድረግ የነበረባቸው ከብዙ ጊዜያት በፊት የነበረ ቢሆንም ይህንን ማድረግ አልቻሉም ሲሉም አክለዋል። ህንድ በትራምፕ ሀሳብ ዙሪያ እስካሁን አስተያየት አልሰጠችም ሲል ቢቢሲ ዘግቧል።